እኔ ዛሬ ፀሐይ ላይ ማለት አንዳንድ ጊዜ ፀሐይ ሲመታችሁና አየር ስታገኙ የምታስቡትን ነገር ታውቁታላችሁ። ታፍነን አንድ አረብ ቤት ማለት ነው በቃ አላማችንን የምንናገረውንና አስተያየት የምንሰጠውን እየጠፋብን ያለው፣ በእውነት እየጠፋብን ያለው። ምን አይነት ሰው ነው የምናደንቀው? ምን አይነት ሰው ነው አስተያየት የምንሰጠው? ምን አይነት ሰው ነው ከኛ ጋር የሚሄደው ብለን እያሰብን አይደለም። እና በጣም ርካሽ ሴቶች አሉ። በጣም ርክስ ያሉ፣ ከስድብ በቀር ሌላ ዓላማ የሌላቸው፣ ሰውን ለማለያትና ሰውን ለማጣላት ቆርጠው የተነሱ ማለት ነው። ሲቀጥል ደግሞ አንዳንድ ጊዜ ሲያወሩ ስሰማ ማለት ነው እኛን ቲክቶክ ላይ ያለን የአብርሽና አድናቂዎች እኛን ነው እንጂ የልጆቹ ጥላቻ የሌለባቸው፣ እኛ አድናቂዎችን የሚጠላ። እኛ አላማችን አንድና አንድ ምንድን ነው family፣ እነዚህ ልጆች አድርገው ትልቅ ቦታ ደርሰው ማያን ነው ነገር ግን ሌሎቹ ደግሞ ምንድነው እነሱ ናቸው ይሄንን group ከፍተው እንትን ያሉትና ከሚዲያ እናጠፋቸዋለን ነው እያሉ እያየሁት የምሰማው ነገር ማለት ነው። ስለዚህ ከእንዲህ አይነት ቆሻሻ ሰው ጋር እኩል መሄድ አንችልም። እኛ በቃ ራሳችንን ሆነን የራሳችንን ህይወት መኖር አለብን ብዬ ነው የማስበው። ይሄን ያልኩበት ምክንያት ራሳችንን ፈትሸው እስኪ ወይነን ምን እየሰራን ነው በእውነት የሌሎችን አድናቂዎች ተምንሳደብ ራሳችን ወይት ነን፣ ምን እየሰራን ነው ብለን እንፈትሽና ገለል እንበል። እውነት ስራ እንስራ እንስራ አለ፣ ብዙ app ኦች እየወረዱ ነው ዶላር የሚያስገኙ ማለት ነው። ግቡ ማለት እኔ link እልክላችኋለሁ። በቃ ግቡ ስሩ። እኔ ለምንድን ነው ማንም መተራረቢያ የምንሆነው? ለማን ብለን ለማን ብለን ለማን ማንም ለማያቀን አምሳ ርክስክስ ያለች ሴት እየመጣች የምትሰርበን ለምንድን ነው? ለምን ደህና እኔ እኮ ደውለን እንኳን ስልካችን የማያነሱ YouTuber ኦች ናቸው እኮ እኛን እያሰደቡን ያሉት። ወት ያውቁናል።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ family ዎቼ እንዴት ናችሁ? ደህና ናችሁ? እኔ ጋ ሰላም ነው። ውድ የፋፊ ቤተሰቦች እንዴት ናችሁ? ደህና ናችሁ? ክርስቲያን ወገኖቼም ሰላም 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 ብያለሁ። ባላችሁበት ፈጣሪ ይጠብቃችሁ። እኔ ዛሬ የመጣሁት ውድ family ዎቼ መቼም እኔ በጣም ብዙ በጣም ብዙ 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 እህቶቼ የአብርሽና የሩታ ህይወት የእኛ ህይወት ነው። ውድ family ክርስቲያን ወገኖቼ፣ ውድ ሀገሬ ልጆች፣ ውድ የኢትዮጵያ ልጆች ባላችሁበት ባላችሁ በዓለም ዙሪያ ያላችሁ ፈጣሪ የልቦናችሁን አይቶ ጥሩ ህይወትና ጥሩ ሀያት ይስጣችሁ። አንዳንድ ጊዜ አረቦችን style ሳይ ማለት ነው የአረብ style ሳይ እንደው ምን አለ አረብ ብሆንኩ እላለሁ። አረቦች ከወንድና ከሴት አያገናኙ ልጆቻቸውን ሲያሳድጉ ገና የ4 ዓመት ሊሆናቸው class ይለያሉ፣ ወሬ ይለያያሉ። የራሳቸው iPad የራሳቸው እንትን ሁሉ ነገር ይለቀቅላቸዋል። ይሄ ምንድን ነው? ሰብአዊነት የሞላው እድገት እንዲያድገው ለዓለም እንዲተርፉ ነው አድርገው የሚያሳድጓቸው ማለት ነው። እኛ ኢትዮጵያዊ ደግሞ እንደ ከብት አንድ እንደ በረት ነው ታጉረን የምናድገው። እዛ መሀል ላይ ጥሩ እናትና አባት ያለው ጥሩ ስብዕና አድርጎ ይዞ ያድጋል። ጥሩ ቤተሰብ፣ ጥሩ እድገት ያላደገ ደግሞ ጥሩ እናትና አባት ያልፈጠረው ልጅ ለሴት ልጅ ነቀርሳ ሆኖ ለሴት ልጅ ልብ ለመስበር፣ ሴትን ለማመጠን፣ ሴትን ቀይ ናት፣ ጥቁር ናት፣ ሸቧ ምኗ እያለ በሰው ልብ ይጫወታል። የብዙ እህቶች ስሜት አብርሽና ሩታ ህይወት ውስጥ የተካተተ ነው። Family ምንድን ነው ግን? እኛ ኢትዮጵያኖች እኮ ኩሩ እኮ ነው። በዓለም እኮ ኩሩ ነን። ዓለም እኮ የሚያውቀን አይልከሰከሱም። ኢትዮጵያውያኖች አይሰርቁም፣ አይዋሹም፣ ምግብ አያበላሹም፣ እስራፍ አያደርጉም። ኢትዮጵያ ስልክ እንጂ ስማችን ስልክ ያበዛሉ ነው እንጂ ወላሂ በዓለም ዙሪያ ብትሄዱ እንደ ኢትዮጵያ ኃይለኛ የለም፣ እንደ ኢትዮጵያ ቆራጥ የለም። በአረብ ምድር ውስጥ ስትኖሩ ኢትዮጵያኖች ኩሩ እንደሆነ ነው የሚነገርልን። ነገር ግን እንደ ማህበረሰብ ሳስበው ደግሞ እንደ ኢትዮጵያ ልክስክስ ሴትና ወንድ የለም ነው ያልኩት። እኔ ባስ በዚህ ቪዲዮ ብዙ ነገር ትረዳላችሁ። የብዙ እህቶቼ የብዙ ወንዶች ስሜት አብርሽና ሩታ ህይወት ውስጥ አሁን ሰሞኑን በሚለቀቀው ቪዲዮ እኔ እና አብርሽና ሩታን አለመጥራት ንፍገት ነው። ለምን ንጹህ ፍቅር የት እንደሚያደርስ ለውጥ ላይ እንደሚያደርስ ስላየሁበት ነው የማቀላቅላቸው። ነገር ግን እኔ አሁን የምሰራው በራሴ በእህቶቼ በወገኔ ዙሪያ ነው። የብዙ ሰው ስሜት ይሄ ነው። እምነት ሴት ቤቴ ብላ ለቤቷ ተተፍጨረጨር ለቤቷ ባሌ የኔ ብቻ ይሁን ካለች አንድ ሴት ልጅ ትዳር የላትም። በአሁን ሰዓት በአሁን በቴክኖሎጂ በአሁኑ እድሜ በዚች በ2021 ክፍለ ዘመን ላይ ቤቴ ቤቴ የምትል ሳትሆን የምትራገጥ ሴት፣ የምታሽቃብጥ ሴት፣ ገንዘብ አንጣ ይሄን እፈልጋለሁ ይሄን እፈልጋለሁ የምትል ሴት ቤት አላት፣ ባል አላት፣ መዝናናት ይሄ ቤት አላት፣ ጥሩ ትዳር ይኖራታል። ያቺ ለጊዜው ማለት ነው፣ ለጊዜው ነው። ግን ያቺ ደግሞ ቤቴን ብላ እንጥጭ አድርጋ እንደያዘች ሴት ማዳበሪያ ናት። ማዳበሪያ፣ የመሬት ማዳበሪያ ታውቃላችሁ? መሬት ማዳበሪያ አድርጎ ነው ወንድ ልጅ የሚቆጥራት ማለት ነው። Like subscribe እያደረጋችሁ አበረታቱኝ። ስለዚህ እኔ ዝም መሀል እኔ እህታችሁ እናታችሁ የእኔ ጀግኖች እንቆች የኢትዮጵያ ጽድት ያለ ማንነት ያላችሁ ኢትዮጵያኖች እራሳችሁን ሆኑ። ማንም ሰው ወንድምሽ፣ አባትሽ፣ እናትሽ፣ እህትሽ፣ አታ ልጅሽ ስለ አንቺ ህይወት አይመለከተውም። እንኳን ሌላ የመንደር ሰው የጎረቤት ሰው እና አይደለም እንኳን የሰፈር ዱርዬ የሰፈር ወሮበላ አይደለም ቤተሰቦችሽ ለአንቺ ህይወት አይመለከታቸውም። 4 ነጥብ። ማንም አይመለከተው ስለኔ ህይወት። ልንበሳቆልም ልቸገርም ምንም ልበል ረበል ዓለሚንና ራሴ አላህና ራሴ ለእኔ መንበሳቆል፣ ለእኔ መውድቀት፣ ለእኔ ትልቅ ቦታ ያለመድረስ ምክንያት አላህና ራሴ ነኝ። ከማንም ማንም አይመለከተውም። Like subscribe አድርጉኝ፣ comment ጻፉ። ጀግና ሴት እንዲፈጠር ኢትዮጵያ ላይ እፈልጋለሁ። እኔ ኢትዮጵያ ላይ diamond የሆኑ ሴቶች እንዲፈጠሩ እፈልጋለሁ። በቃ እፈልጋለሁ። በጣም ጀግና ሴቶች ለወንድ ልጅ ስራ በቃ ተወደዋለች፣ ታከብረዋለች፣ ቤት ውስጥ ሪፖርት ታደርገዋለች። ያንን ነገር አልሰማ ብሎ የሚችል ላይ የሚላት ወንድ ራሷን በቃ ራሷን ተንከባክባ የራሷን ህይወት እንዲመሰረት ነው የምፈልገው። ማለት ወንድ ልጅ ካልፈለገ በቀር አብሮሽ እንደማይሆን 4 ነጥብ ስለምናውቅ ካልፈለገ በቀር ወንድ ልጅ በማንኛውም ቤተሰብም ሆነ በማንም አብሮ መሆን አይችልም። ይሄን የምላችሁ ብዙ ነገሮች እኔ ህይወትም ነበር። ገና ህፃን ልጅ ሁኜ ሳገባ ብዙ ህይወቴ ውስጥ ብዙ ነገር ነበር። ነገር ግን ወንድ ልጅ ከፈለጋችሁ ሺህ ዓመት ለምን ሰው ሀገር አትኖርም ባላችሁ ባላችሁ ነው። ወንድ ልጅ ሲፈልግ ብቻ ነው አብሮሽ የሚኖረው። ታልፈለገሽ አልፈለገሽም። ብር ቆይ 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 ቆይማ በሌላ ቪዲዮ እመጣለሁ። Like subscribe አድርጉኝ።